Eritrea's final gamble: war with Ethiopia or billion-dollar port deal.
አሁን ከኤርትራ ጋር አንዳንድ ወሬ ይነሳል። እንፈልገው ሰላም ነው።
እኔ ከየትኛውም ሀገር ጋር ግጭት አልፈልግም።
ከዛ የከፋ ነገር ካልመጣ በስተቀር በእኛ initiative በኤርትራ ወንድሞቻችን ላይ ምንም ነገር አይፈጸምም።
Eritrea is standing on the edge of a knife. Will it trade missiles for money or pride for peace? As Ethiopia flexes its drones and diplomatic muscles, Asmara faces a brutal choice: war or a deal that could change its future forever.
የባህር በርና ከውስጥ ግጭት ጣልቃ ገብነት ጋር ተያይዞ የኢትዮጵያና የኤርትራ ውጥረት እንደ አዲስ አገርሽቷል። ኢትዮጵያና ኤርትራ በአንድ ወቅት ላይ በአንድ ሀገርነት የነበሩ አሁን ሁለት የተለያዩ ሀገር የሆኑም ናቸው። ኤርትራና ኢትዮጵያ በአዲስ መልክም አዲስ ፕሮፓጋንዳ ላይ መካሰስ ላይ ይገኛሉ። ከጥቂት ቀናት በፊት የዓለም ሕዝብ ዓይንና ጆሮ የኢራንና የእስራኤል ጦርነቶች ተቆጣጥሮም ነበር። አሁን ላይ ግን ከእስራኤልና ከኢራን ጦርነት ባለፈ ኢትዮጵያና ኤርትራ የጦርነት ነጋሪ ጉሰማ የብዙዎችን ቀልብ እየሳበም ነው። ታዲያ ኢትዮጵያ ቀይ ባህር እፈልጋለሁ የህልውና ጉዳይ ነው ማለቷን ተከትሎም ኤርትራም 50 ሺህ እግረኛ ወታደሮችን ማዘጋጀቷም ተገልጿል። በዚህ ሳቢያም የማይቀረው የኢትዮጵያና የኤርትራ ጦርነት ከተነሳም በኤርትራ ላይ የሚሆነው አስደንጋጭ መልእክትንም ነብዩም ተናግሯል። መልእክቱ ምን ይሆን? ኤርትራ የምታስተናግደው አስደንጋጭ ክስተትስ ምን ይሆን? የሚለውንም ከአንደበቱ ታደምጡታላችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከባድ ማስጠንቀቂያን አስተላለፈ። በወንጌል አማኞች ስር የሚከፈቱ ቤተ ክርስቲያኖችን ተከትሎ ከወንጌል አማኞች አብያተ ክርስቲያናት የሚሰጠው ፍቃድ ተገቢ ባልሆነ መንገድ የሚጠቀሙትን ተከትሎም ከባድ ማስጠንቀቂያ ተላልፏል። የካውንስሉ ማስጠንቀቂያ ምን ይሆን? በዚህ ተግባር ውስጥ ያሉስ እነማን ይሆኑ? የሚለውንም እንዲሁ በዝርዝር ዘገባችን ይዘንላችኋል። ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ
ማክሰኞ ትሞታለህ ተብሎ አልነበረም እንዴ?
እኔ?
አዎ አንተ።
እኔ አልሞትም። እንዳልሞት እግዚአብሔር የትንቢትን ቃል ሰጥቶኛል። እግዚአብሔር ደግሞ በእኔ የጀመረውን እስኪጨርስ ድረስ ደግሞ አያርፍም። እኔም ደግሞ አልሞትም።
ቃል አለኝ የሚፈጸም አምላኬ ነገረኝ፣ አምላኬ ነገረኝ፣ አምላኬ ነገረኝ። ሕልም አለኝ የሚፈታ ጌታዬ ያሳየኝ፣ ጌታዬ ያሳየኝ፣ ጌታዬ ያሳየኝ። መጀመር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር።
በኢትዮጵያ ቤተ ክርስቲያን የዝማሬ ታሪክ ትልቅ ተጽዕኖ፣ ከፍተኛ ተሰሚነት፣ ላቅ ያለ ተደማጭነት ያለው፣ ብዙዎች በዝማሬዎቹ ፍቅር የወደቁለት፣ እልፎች በመዝሙሮቹ ውበት የተማረኩለት፣ ብዙ ሺዎችም በሱ ዝማሬዎች ምክንያት ጌታ ኢየሱስን እንደ ግል አዳኛቸው እንደተቀበሉ የዘላለም ሕይወት እንዲወርሱም ጌታ ኢየሱስ ክርስቶስ ምክንያት ያደረገው ሰው መጋቢና ዘማሪ አስፋው መለሰ። ወንድማችን አስፋው እግዚአብሔር ሰው ለዓላማው ከፈለገው እንደማይዘነጋ ሕያው ማሳያም ነው። ዘማሪ አስፋው ላለፉት 2 አስርት ዓመታት በላይ በዘለቀው አገልግሎቱ ተሰምተው የማይጠገቡ፣ ተደምጠው የማይሰለቹ ስድስት ሙሉ አልበሞችን አውጥቶ ለሚሊዮኖችም ለመባረክ ምክንያት የሆነም የተወደደም ሰው ነው። የዘማሪ አስፋው ዝማሬዎች የዜማ ምጥቀት፣ የግጥም ጥልቀት እንዲሁም ዝማሬዎቹ እንደ እግዚአብሔር ቃል የተቃኙ በመሆናቸውም የብዙሃኑን ልብ ለወንጌል ውልል አድርገው ያስከፈቱ፣ ሚሊዮኖችን ለጌታ ፍቅር ያንበረከኩ ኃያል የወንጌል መሳሪያዎች ሆነው ለዓመታት እየተደመጡም ዘልቀዋል። አስፋው አሃዱ ብሎ የጀመረው የዝማሬ አልበምም በብዙ የእምነት ጥንካሬ ዛሬ ላይ ደርሶ ለትውልድ በረከት ሆኖ ቀጥሏል። አሁንም አንተን አልጣ እንጂ የተሰኘ በማቴዎስ ወንጌል ምዕራፍ 6 ላይ ተመስርቶ የተዘጋጀ የዝማሬ አልበሙንም ሊያስደምጠን በዝግጅትም ላይ ነው።
አንተን አልጣ እንጂ የሚለውን የመዝሙር መጠሪያ ከመጽሐፍ ቅዱስ ሀሳብ በመነሳት ነው ይህንን ሀሳብ ወይም ይህንን መዝሙር ልጽፍ የቻልኩት።
ዘማሪ አስፋውም በ20 ዓመታት የአገልግሎት ጊዜ በማግኘትም በማጣትም ጌታዬ ብቻ ዋናዬ ነበር ሲል የተናገረ ሲሆን ልደታ Assembly of God ቤተክርስቲያን ሐምሌ 6 ቀን 2017 ዓ.ም መዝሙሩም ይመረቃል። መጋቢ አስፋው በ20 ዓመታት አገልግሎትም በከተማም በገጠርም በትጋትና በታማኝነትም አገልግሏል። ከዚህ በፊት የነበሩ መዝሙሮቹም ለቤተ ክርስቲያን መታነጽ፣ ለትውልድ መባረክ ምክንያትም ሆኗል። ይሄኛው አልበምም ብዙ እንደሚባርክም እርግጠኞችም ነን።
ጉባኤ እግዚአብሔር ቤተክርስቲያንም ከ20 ዓመታት በላይም አገልግሏል። ቤተክርስቲያኗ የምታምንበት ሰው ጌታ ካለው ምንም አያጣም ብላ ስለምታምን ይህንን መዝሙር ለክርስቲያኖች በረከትም ይሆናል። በዚህ መዝሙር ግለሰቦችና ቤተክርስቲያን ብቻ ሳይሆን ሀገርም ይጠቀማል። ሐምሌ 6 በሚኖረው የአምልኮ ድግስም ተገናኝተን እናምልክም ይላሉ። አንተን አልጣ እንጂ የሙዚቃ ዝግጅት ስራ ላይም ከ2 ዓመት በላይም የፈጀ ሲሆን ይሁን እንጂ ዘማሪ ስለሆንኩኝ ሁሌም መዝሙር እዘምራለሁ ሲልም ገልጿል። ሐዋርያ ምዕራፍ 4 ቁጥር 4ን መሰረት አድርጎ ከባለቤቱና ልጆቹ ጋር አንድ ክሊፕም አለው። ሰንድቁ 11 መዝሙሮችንም ይዟል። ሚሊኒየም አዳራሽም ድግስ አትጠብቁም ሲል ገልጿል። አሁን የሚወጡ መዝሙሮችም ገቢ ማግኛ ሳይሆኑ ለእግዚአብሔር የሚቀርቡ መስዋዕቶች ስለሆኑ ገቢ ማግኛ አይደሉም። አሁን የሚወጡ መዝሙሮችና ዘማሪዎችም ከወጪና ገቢ አንጻር ወዶ ዘማች ናቸው ሲልም ተገልጿል። በዚህ የዝማሬ አልበም ላይም ዘማሪ መስፍን ጉቱ፣ ዘማሪ መጋቢ አስፋው ብዙ ዘመን እራራህልኝ፣ በጅምር አይቀርም የኔ ነገር፣ ትላንት ዛሬ አይደለም፣ የሩቅ ህልሞቼ ይሁንና ስድስተኛ አልበም አንተን አልጣ እንጂ የዘመራቸው መዝሙር አልበሞችም ናቸው። ዝማሮቹም ሐምሌ 6 በፓስተር አስፋው መለሰ Christ Glory YouTube channel ላይ እንደሚለቀቅም ተገልጿል። እኛም አድምጣችሁት እንድትባረኩበት ከወዲሁ መግለጽ እንወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከባድ ማስጠንቀቂያን አስተላለፈ። በወንጌል አማኞች ስር የሚከፈቱ ቤተ ክርስቲያንን ተከትሎ ከወንጌል አማኞች አብያተ ክርስቲያናት የሚሰጠውን ፍቃድም ተገቢ ባልሆነ መንገድ የሚጠቀሙትን ተከትሎም ከባድ ማስጠንቀቂያ ተላልፏል። በማስጠንቀቂያውም እንዳለችው ከሆነ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሚሰጠውን የምዝገባ ሰርተፍኬት የሚተካ ሐሰተኛ ሰርተፍኬት የሚሰጡ አካላት ከድርጊታቸው እንዲቆጠቡ ማሳሰቢያ ተሰጠ። የካውንስሉ ጽሕፈት ቤት ኃላፊ ፓስተር ጌትነት ለማም ለኢቫንጀሊስቲክ ቴሌቪዥን በሰጡት መግለጫም አንዳንድ አካላት የካውንስሉ ፍቃድ እንደማያስፈልግ እያሳመኑ ህገወጥ ሰርተፍኬት በማደል ላይ መሆናቸውን እንደደረሱበትም ተናግረዋል።
ህዝቡ መጠንቀቅ አለበት። ጉዳይ አስፈጻሚ አያስፈልግም። ካውንስል መጥቶ process ለማድረግ ምንም ጉዳይ አስፈጻሚ አያስፈልግም። ራሱ ሰውየው ራሱ ባለመብት ነው። መጥቶ የመጠየቅ፣ በራሱ እግር የመምጣት፣ እዚህ የመስተናገድ ሙሉ መብት አለው። ካውንስሉ ጽሕፈት ቤት ክፍት ነው በስራ ሰዓት። ይሄንን መጥቶ መጠየቅ፣ መረዳት፣ መገንዘብ፣ ማየት፣ መስማት አለበት። አንዳንዶቹ ምን ያደርጋሉ? ወደዚህ እንዳይመጡ ይከለክሏቸዋል። ከመጡ እውነቱን ስለሚሰሙ፣ sample ስለሚያገኙ፣ የነሱን ወጪ ስለሚቀርባቸው ለምን ቀድማችሁ እዛ ሄዳችሁ እኛን እኮ ምናስጨርስላችሁ ይላሉ። ከዛ ሰዎች ላልተፈለገ ኪሳራ ይደረጋሉ።
ይህ ሐሰተኛና በሕግ የሚያስጠይቅ የወንጀል ድርጊት በመሆኑም ይህን የሚያደርጉ አካላትም ከድርጊታቸው እንዲቆጠቡም አሳስበዋል። ህብረቶቹም በስራቸው የሚመዘግቧቸውን ቤተ እምነቶችን በመጀመሪያ በካውንስሉ የተመዘገቡ ስለመሆናቸው ሰርተፍኬት ሳያቀርቡላቸው፣ ህብረቶች በአባልነት ሳይቀበሏቸውና አስቀድመው ማሟላት ያለባቸውን ቅድመ ሁኔታዎችም እንዲነግሯቸው እንዲሁም እንዲረዷቸውም ያስፈልጋልን ብለዋል። ከዚህ ውጭ ግን አንዳንድ አካላት የህጋዊ ሰውነት ማረጋገጫ ሰርተፍኬት ለ2 ዓመት የሚያገለግል ነው በማለትም እየሰጡ መሆኑን የተረጋገጠ ስለሆነ ጥንቃቄ እንዲደረግም አሳስበዋል። በማከልም አዳዲስ የሚቋቋሙ ቤተ እምነቶችን በመተዳደሪያ ደንብ እንሰራችኋለን በሚሉ አካላትም ገንዘብ እየከፈሉ በደላሎች እየተጭበረበሩ ስለሆነ ካውንስሉ በህግ ባለሙያ የተዘጋጀ የመተዳደሪያ ደንብና ናሙና ያዘጋጀ በመሆኑም በነፃ ከካውንስሉ ማግኘት እንደሚችሉም ተናግረዋል። የመተዳደሪያ ደንብ ቤተ እምነቶችም እንዳለ ገልብጠው እንዲያመጡ ሳይሆን እንደ ናሙና ወስደው ሁሉንም ግብዓቶች በሚፈልጉት መልኩ አስተካክለው ከመበዝበዝ እንደሚድኑም ተናግሯል። ጉዳይ አስፈጻሚ ነን የሚሉ አካላትም ካውንስሉ የሚያውቀው ነገር እንደሌለ በማስረዳትም ከህጋዊ ወኪል በስተቀር ማንኛውም ጉዳይ አስፈጻሚ ነኝ የሚል ካውንስሉ እንደማያስተናግድም አጽንኦት ሰጥተውም ተናግሯል። ታዲያ በአጠቃላይም በወንጌል አማኞች ስር የሚከፈቱ ቤተክርስቲያኖችን ተከትለው ከወንጌል አማኝ አብያተ ክርስቲያናት ካውንስል የሚሰጠውን ፍቃድ ተገቢ ባልሆነ መንገድ የሚሰጡ ግለሰቦችንም ማስጠንቀቂያ መልእክታቸውን ማስተላለፋቸውን ተመልክተን እኛም ልናደርሳችሁ ወደድን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ከባህር በርና ከውስጥ ግጭት ጣልቃ ገብነት ጋር ተያይዞ የኢትዮጵያና የኤርትራ ውጥረት እንደ አዲስ አገርሽቷል። ኢትዮጵያና ኤርትራ በአንድ ወቅት ላይ በአንድ ሀገርነት የነበሩ አሁን ሁለት የተለያዩ ሀገር የሆኑ ናቸው። ኤርትራና ኢትዮጵያ በአዲስ መልክም መካሰስ ላይ ይገኛሉ። ከጥቂት ቀናት በፊት የዓለምን ሕዝብ ዓይንና ጆሮ የኢራንና የእስራኤል ጦርነቶች ተቆጣጥሮ ነበር። አሁን ላይ ግን ከእስራኤልና ከኢራን ጦርነት ባለፈም የኢትዮጵያና ኤርትራ የጦርነት ነጋሪት ጉሰማም የብዙዎችን ቀልብ እየሳበም ይገኛል። ኢትዮጵያ ቀይ ባህር እፈልጋለሁ የህልውና ጉዳይ ነው ማለቷን ተከትሎም ኤርትራ 50 ሺህ እግረኛ ወታደሮችን ማዘጋጀቷም ተገልጿል።
ኢትዮጵያም ወደ ቀይ ባህር መውጫ መንገድ ሊሰጠኝ ይገባል በማለቷ ምክንያትም ኢትዮጵያና ኤርትራም ተኳርፏል። ባህሩ ለሁለቱም ሀገራት በቂ ቢሆንም በውጭ ኃይሎች አባሪነት ወደ ግጭት እንዲገቡም ከባድ ግፊትም እንዳለ በግላጭም ይታያል። ኢትዮጵያ ወደ ቀይ ባህር መምጣት አለብኝ ማለቷ አብዛኛው በመልካም ጎኑ የሚያየው ቢሆንም ቀጠናው ላይ ሌላ ተፎካካሪ ይመጣብኛል ያሉትን ፍራቻም የጥልቁን መንፈስ ተክተውም እየተወኑ ነው። ታዲያ ከትግራይ ጦርነት በኋላ በሀገር ሽማግሌዎችና በአካባቢው ነዋሪዎች ጥረትም ኤርትራና ኢትዮጵያ የሚያገናኘው ድንበር በሰላም ተከፍቶም ነበር። ሆኖም ግን የሚሰማው የጥይት ድምፅም የሕዝቡን ሰላም ተስፋም ያጨለመም ሆኗል። በአንድ ወገን ሰላም፣ በሌላ ወገን መሳደድና መዋከብ፣ በአንድ በኩል ሰላም፣ በሌላ በኩል ጦርነትን ያስባለ ክስተትም ተፈጥሯል። ይህንንም ተከትሎ የምዕራባውያኑ የዜና ወኪሎችም ኤርትራ ሰራዊቷን ጦሯን እንደገና እያጠናከረች ነው፣ ጎረቤቶቿን በተለይም ኢትዮጵያ እንዳትረጋጋ እያደረገች ነው ሲል አንድ መንግስታዊ ያልሆነ የአሜሪካ የመብት ተመልካች ድርጅትም አሳስቧል። ዘ ሴንትሪ የተባለው ድርጅትም በዚህ ሳምንት መጀመሪያ ላይ ባወጣው ዘገባም በጎርጎሮሳውያን 2018 የጦር መሳሪያ ማዕቀብ የተነሳላት ኤርትራም ጦር ሰራዊቷን እንደገና እየገነባች መከላከያዋን እያጠናከረች ነው፣ ጎረቤቶቿንም እንዳይረጋጉ ማድረጓን ቀጥላለችም ብሏል። የኢትዮጵያና የኤርትራ መሪዎችም በጎርጎሮሳውያን 2018 የሰላም ስምምነት ከተፈራረሙ በኋላም የተመድ በኤርትራ ላይ ጥሎት የነበረውን የጦር መሳሪያ ሽያጭና ግዢ ማዕቀብንም አንስቷል። የአሜሪካዊ ድርጅት ሁኔታውን ካልተለወጠ ኤርትራ በዚህ ድርጊቷ ትቀጥላለች ተብሎ ይጠበቃል ሲልም አስጠንቅቋል። አቶ የማነ በአካባቢው የተከሰተውን አዲስ ውጥረት ህገወጥ ያሉት ኢትዮጵያ ወደብና የቀይ ባህር በር የማግኛ ፖሊሲዋ የማስተዋወቅ ውጤትም ነው ብሏል። ጦርነቶች በፋይናንስ የሚደገፉ በሙስና የሚገኝ ገንዘብ ጉዳይን የሚከታተለው ዘ ሴንትሪም ኤርትራ የሶማሊያ ጂሃዲስቶች ትደግፋለች በሚልም ጎርጎሮሳውያን 2009 ማዕቀብ ተጥሎባት እንደነበረም አስታውሷል። ከዚህ ጋርም በትግራይ ጦርነት ወቅትም ተፈጸሙ የተባሉ በደሎችን ዘገባውም ገምግሟል። የአፍሪካ ህብረት እንዳለውም ኤርትራ ተሳትፋበታለች የሚባለው በሰሜን ኢትዮጵያ ጦርነት ቢያንስ 600 ሺህ ሰዎችም ተገለዋል በማለትም ዜናውን እየተቀባበሉ ሲሆን የኢትዮጵያና የኤርትራ ተሸፋፍኖ ያለው ቁርሾም ሊፈነዳ በቋፍ ያለም ይመስላል። ይህም በብዙ ፖለቲከኞች እየተነገረ ያለው ጦርነት አይቀሬ ጉዳይ ከሆነም በኤርትራ ላይ የሚሆነው አስደንጋጭ መልእክትም ተነግሯል። ኤርትራውያን ሊመጣባቸው ያለው ከባድ ነው፣ ጸልዩ ሲል እጅግ አስደንጋጭ ትንቢታዊ መልእክትም ተነግሯል። የተነገረው ትንቢታዊ መልእክት ምን ይሆን የሚለውንም ከነቢዩ አንደበት እንድታደምጡት ጋበዝን።
ሰላም ሰላም ለእናንተ ይሁን። እንደምናላችሁ ቅዱሳን በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ በኢትዮጵያ በኤርትራ የምትገኙ የእግዚአብሔር ቤተሰቦች እንደምናላችሁ፣ ደህና ናችሁ ወይ? ክብር ሁሉ ለእግዚአብሔር ይሁን። ዛሬ ፊት ለፊታችሁ የቀረብኩት Prophet ሰይፉ አዳነ እባላለሁ። እንደምናላችሁ ከዚህ ከኪዳን ሕዝብ ዓለም አቀፍ ቤተክርስቲያን እንዲሁም ከ Holy Power TV አንድ መልእክት ለማስተላለፍ በመፈለግ ነው። Share፣ like በማድረግ ይህን መልእክት አስተላልፉልኝ። ይሄ ከእግዚአብሔር የተሰጠኝ ራእይ እንዳለ እሱ ልነግራችሁና መልእክት ማስተላለፍ እንዳለብኝ ከጌታ ስለተቀበልኩት ነው ይህንን ማስተላልፈው። መልእክቴን ከማስተላለፌ አስቀድሜ ከእግዚአብሔር ቃል አንድ ስፍራ አነባለሁ። ይህም የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 1 ከቁጥር 4 ጀምሮ ያለውን ቃል መነሻ በማድረግ አንብቤ ወደ ቀጣዩ ጌታ ወደ ተናገረኝ መልእክቴ እዞራለሁና በጥሞና ይህን መልእክቴን እንድታደምጡ በጌታ ፍቅር ጥሪዬን አቀርባለሁ። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እንዲሁም ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ይህ የእግዚአብሔር ቃል ነው። አሜን። እንዲሁም ምዕራፍ 2 ከቁጥር 1 ጀምሮ ያለውን ቃል በጥቂቱ አነብና እነዚህ ቃሎች ላይ በመመርኮዝ እግዚአብሔር የሰጠኝን መልእክት አስተላልፋለሁ። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ ወጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው ይላል። ኢየሱስ ጌታ። እንደዚሁም ወደ ምዕራፍ 1 ቁጥር 14 ላይ ያለውን በድጋሚ እንመለከታለን። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ራእይ አይቼ ነው። ለኤርትራ ምድር ላላችሁ ቅዱሳን ነው ይህ መልእክቴ የሚመለከተው። በራእይ አንድ በጣም በስጋ አይኔ በታሪክም አይቼም ሰምቼም የማላቀው እጅግ በጣም ግዙፍ የሆነ ምንነቱን እንዲህ ለመግለጽ የማልችለው አይነት ትልቅ አውሬ ከሆነ ምድር ብድግ ብሎ ሲነሳ በራእይ አየውና ልክ የተነሳበት ቦታ ከዓለም ይመስለኝ ነበር እዛ ራእይ ላይ ሆኜ፣ ግን ከስር እሱ የተነሳበት ቦታ የኤርትራን ባንዲራ ተመለከትኩት እና ባንዲራው ላይ ኤርትራ የሚል ጽሑፍ አነበብኩ እና በጣም በዚህ ተመስጦ ውስጥ እያለው በኤርትራ ምድር ለዘመናት ለብዙ ዓመታት ምድሪቱን ጨምድዶ አንቆ የያዘ አውሬው ተነሳ ተመታ የሚል ድምፅ ሰማሁ እና ይህንን ራእይ ካየው በኋላ በእግዚአብሔር ፊት መጸለይ ጀመርኩ። የጸለይኩ እያለ የጌታ መንፈስ በኤርትራ ምድርና እንዲሁም በመላው ዓለም ላላችሁ የኤርትራ ቅዱሳን የእግዚአብሔር ቤተሰቦች አንድ ነገር ማድረግ እንዳለባቸው መልእክት እንዳስተላልፍ ከጌታ ድምፅ ሰምቻለሁ። ይሄም መልእክት ምንድን ነው? ሁላችሁም ለምድራችሁ ለዛች ለኤርትራ ምድር አጥብቃችሁ ጸልዩ። የጸሎታችሁም ርዕስ የእግዚአብሔር መንፈስ ስፍራውን፣ ቦታውን፣ ሀገሩን፣ ምድሪቱን እንዲቆጣጠር። በኤርትራ ምድር እግዚአብሔር አንዳች ነገር ሊሰራ ተነስቷል። በኤርትራ ምድር ያላችሁ ቅዱሳን የእግዚአብሔር ቤተሰቦች ኤርትራውያን፣ በመላው ዓለም የምትገኙ እንዲሁም ኢትዮጵያውያን ለዛች ምድር እንድትጸልዩ በጌታ ፍቅር ጥሪ ላቀርብላችሁ እፈልጋለሁ። ለረጅም ለብዙ ዓመት፣ በጣም ለብዙ ዓመት ነው በዚች ምድር የእግዚአብሔር ስራ በኃይል እንዳይሰራ ልክ አሁን ባነበብኩላችሁ በሐዋርያት ስራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንዳስጠነቀቀ ኃይልን እስክትቀበሉ በኢየሩሳሌም ኑሩ፣ ኃይልን ስትቀበሉ ወደ ይሁዳ፣ ወደ ሰማርያ፣ ከዛም ወደ ምድር ዳርቻ እንዳለ እና እነዚህ ሰዎች ይህንን መልእክት ከጌታ ከኢየሱስ ክርስቶስ ከተቀበሉ በኋላ የመጀመሪያ ያደረጉት ሁሉም ተሰብስበው በአንድ ልብ በአንድ ሐሳብ የእግዚአብሔርን ኃይል፣ የእግዚአብሔርን መገኘት፣ የእግዚአብሔርን ሁለመና እየናፈቁ በጸሎት ይተጉ ነበር። አንድ ቀን ድንገት በዓለ 50 የሚባልበት ቀን በደረሰ ሰዓት እንደሚነጥቅ አውሎ ንፋስ ሆኖ እግዚአብሔር ተግተው በአንድ ልብ እየጸለዩ ባለበት ስፍራ እንደመጣ ወደዚች ምድር የእግዚአብሔር ጉብኝት እንዲፈጥን ቅዱሳን የእግዚአብሔር ቤተሰቦች እባካችሁ ጸልዩ። በጣም በጣም ለኤርትራ ምድር ጸልዩ። የእግዚአብሔር ጉብኝት፣ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት እንዲገለጥባት አይኖቹ የሚገርማችሁ ከኢየሩሳሌም ወደ ይሁዳ፣ ከይሁዳ ወደ ሰማርያ፣ ከዚያም ወደ ምድር ዳርቻ ነው ያለው። ልክ እንደዚህ ከኤርትራ በመላው ዓለም የሚተርፍ የእግዚአብሔር ክብር፣ የእግዚአብሔር ጸጋ፣ የእግዚአብሔር presence፣ የእግዚአብሔር ጉልበት፣ የእግዚአብሔር ኃይል መፍለቅ ይጀምራል፣ መታየት ይጀምራል። ያቺ ምድር የእግዚአብሔር ሕዝብ የሞላባት ምድር መባል ትጀምራለች። ስለዚህ ቀድማችሁ እንድትጸልዩ የጸሎት ርዕስ ልሰጣችሁ ነው ወደዚህ ሜዳ የቀረብኩት። ጸልዩ፣ ተሰብሰቡ፣ ተጠራሩ፣ ተገናኙ፣ በእግዚአብሔር ፊት ጸልዩ። ሁሉም ተሰብስበው በአንድ ልብ በአንድ ሐሳብ ይጸልዩ እንደነበረ ጸሎታቸውም የእግዚአብሔር ኃይል ነው። ኃይል እስክትቀበሉ የሚል መልእክት ስለተሰጣቸው ምድሪቱን አንቆ የያዘው መንፈስ ተመቷል። ምድሪቱን አጭቆ የያዘው አውሬ ተመቷል። ምድሪቱን ለረጅም በሺህ ለሚቆጠሩ ዘመናት አንቆ የያዘው፣ ትውልዱን መንፈሳዊውን ጉልበት አንቆ የያዘው የዘመናት አውሬ ተመቷል፣ ተነስቷል። ለቆ ሲወጣ አየሁት። እኔ ከኢትዮጵያ መስሎኝ ነበር፣ ኢትዮጵያ ስለምኖር ወይም ከሌላ ዓለም ይሆናል ብዬ ጠብቄ ነበር። ግን ባንዲራ አሳየኝ፣ የአውሬው የተነሳበት ቦታ ባንዲራው ላይ ራእይ አየሁት፣ እንዲህ የሚል ጽሑፍ ያለበት ኤርትራ የሚል። ቅዱሳን በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች በኤርትራ ምድር የእግዚአብሔር ክብር ሊገለጥ ተዘጋጅቷል። አውሬው ወጥቷል። ዘንዶ ወጥቷል። ገዳዩ ወጥቷል። ስለ መንፈስ ዓለም ነው የምነግራችሁ። እባካችሁ የእግዚአብሔር ክንድ ጣልቃ እንዲገባ፣ የእግዚአብሔር ኃይል እንዲገለጥ፣ ልክ በሐዋርያት ዘመን እንደሆነ ሴቶች፣ ወንዶች እያንዳንዳችሁ ይህንን ጸሎት እንድትጸልዩ ጥሪ ላቀርብላችሁና ጌታም ይህንን መልእክት እንዳስተላልፍ ስለነገረኝ በፊታችሁ ቀርቤያለሁ። ጸልዩ፣ ችላ አትበሉ። ስለዛች ስለ ኤርትራ ምድር፣ ኢትዮጵያንም ስለዛች ምድር ጸልዩ። እግዚአብሔር ዓይኖቹን በኤርትራ ምድር ላይ ማድረግ ጀምሯል። ለዓለም የሚተርፍ ክብር፣ ለዓለም የሚተርፍ ጸጋ፣ ለዓለም የሚተርፍ እሳት፣ የመንፈስ ቅዱስ እሳት ከዚያች ምድር ሊወጣ አለ። እግዚአብሔር ታላቅ መጎብኘትን ለዛች ምድር ሊያደርግ ነው። በጸጋ ኃይል፣ በኃይል ኃይል በእሳት ሊገለጥ ነው እዛች ምድር ላይ። እባካችሁ ጸልዩ፣ ጸልዩ፣ ትጉ። ስለምትኖሩባት ሀገር፣ ስለምትኖሩባት ከተማ አጥብቃችሁ ጸልዩ። ይህ መልእክት በመላው ዓለም በኤርትራም ለሚገኙ ቅዱሳን ለእግዚአብሔር ቤተሰቦች ይድረስ። ከዚህ ሁሉ እነዚህ ሁሉ ከሴቶች ከኢየሱስ እናት ከማርያም ከወንድሞች ጋር በአንድ ልብ ሆኖ ለጸሎት ይተጉ ነበር። ሁሉም አንድ ያደረጋቸው የሁሉም ናፍቆትና ረሃብ የእግዚአብሔር ኃይል ስለነበረ በኤርትራ ምድር ለዓመታት የተቀመጠው ዘንዶ ተነስቷል። አውሬው ተነስቷል። በጣም ለብዙ ዓመት እንደተቀመጠ ነው ያየሁት። ግን ብድግ ብሎ ተነሳ። እሱ የተነሳበትን ወደታች ቁልቁል ስመለከት እኔ መላው ዓለም ላይ ወይም ኢትዮጵያ ላይ መስሎ ነበር። ግን በራእይ ስመለከት ልክ አውሬው የተነሳበት ቦታ የኤርትራን ባንዲራ ተመለከትኩ። አየሁት። ባንዲራውን እያየሁት እላዩ ላይ ኤርትራ የሚል ጽሑፍ አየሁት። ከዚያ በኋላ ነው ለረጅም ዓመት አንቋት የያዘ አውሬ ከዛ ምድር እንደተነሳ የጌታ መንፈስ የገለጠልኝ። ስለዚህ እንድትጸልዩ ነው ዛሬ መልእክቴ። ጸልዩ። ጸሎታችሁም የእግዚአብሔርን ኃይል፣ የመንፈስ ቅዱስን እሳት፣ የመንፈስ ቅዱስን እንቅስቃሴ ወደዛች ምድር እንዲፈስ ጸልዩ። ያልተጠበቁ ትውልዶች ይነሳሉ። እሳት ለብሰው ይነሳሉ። ልክ ያልተጠበቁ እነ ጴጥሮስ እንደተነሱ በመንፈስ ቅዱስ ኃይል ተሞልተው ብዙ ኤርትራውያን በመላው ዓለም እስኪተርፉ ድረስ ይነሳሉ። እባካችሁ ግን ጸልዩ፣ ጸልዩ። በእግዚአብሔር ፊት ጊዜ ውሰዱ። በአንድ ልብ ጩሁ። በዚያች ምድር የሚገለጠው የእግዚአብሔር ኃይል በመላው ዓለም ላይ ሲበተን አይቻለሁ። ከጸለያችሁ ልጆቻችሁ ይወጣሉ፣ እህት ወንድሞቻችሁ ይወጣሉ። እንደ ሐዋርያት ዘመን የሚንተከተክ የእግዚአብሔር እሳት ሲወርድ አይቻለሁ። እባካችሁ ጸልዩ በላቸው ነው ያለኝ የጌታ መንፈስ። መልእክቴን በመላው ዓለም አድርሱ። ሐዋርያት በአንድ ልብ ሆነው ተሰብስበው እንደሚጸልዩ እባካችሁ በያላችሁበት state፣ በያላችሁበት ከተማ ተሰብስባችሁ በኤርትራ ምድር ሊገለጥ ስላለው ስለ እግዚአብሔር ኃይል፣ ስለ እግዚአብሔር ጸጋ ጸልዩ። ሰላም ይብዛላችሁ። እግዚአብሔር ይባርካችሁ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።